አዲስ አበባ ከተማ ሰላሟ የተጠበቀ ደህንነቷም የተረጋገጠ ይሆን ዘንድ የባለድርሻ አካላት ትብብርና ቅንጅት የላቀ አስተዋጽኦ አለው። ይህንን መሰረት በማድረግ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ከ29 ተቋማት ጋር የመግባቢያ ስምምነት በመፈራረም በርካታ ስራዎችን እያከናወነ ይገኛል። ቢሮው የ2017 በጀት ዓመት የአንደኛው ሩብ ዓመት የቅንጅታዊ ስራዎች አፈጻጸም ግምገማ አካሂዷል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በሩብ ዓመቱ ከባለድርሻ አካላት ጋር በተከናወነው የቅንጅት ስራ የወንጀል እንቅስቃሴን በ37% መቀነስ መቻሉን ገልጸዋል።
ሰላም ወዳዱ የከተማችን ነዋሪ በተለይ በፈጠርናቸው የጸጥታ አደረጃጀቶች ላይ ተሳትፎውን ከጊዜ ወደ ጊዜ እየጨመረ በመምጣቱና የወንጀል መከላከል ስራዎቻችን ላይ የቅድመ መከላከልና የማስጠንቀቂያ በመረጃ የተደገፉ የጸጥታ ስራዎችን መስራት ስለቻልን ከተማችን ላይ የወንጀል ምጣኔ በያዝነው ሩብ ዓመት 37 እጅ መቀነስ ማሳየት ችሏል።
ህገወጥ የንግድ እንቅስቃሴዎችን መከላከል፣ የመማር ማስተማርን ሂደት ሰላማዊ ማድረግ፣ በትራንስፖርት ዘርፍ የሚስተዋሉ ህገወጥነትን መከላከል፣ የአካባቢ ጥበቃ ላይ መሰማራትና ሌሎች በሩብ ዓመቱ አመርቂ ውጤቶች የተገኙባቸው መሆኑም ተመላክቷል። የመድረኩ ተሳታፊዎች በበኩላቸው በቅንጅት ስራው የተገኙ አበረታች ውጤቶች በቀጣይ የተሻለ ነገር ለመስራት ግብዓት እንደሚሆኑ ጠቁመዋል።
በጋራ በቅንጅት ተሳስረን ነው ችግሮችን እየፈታን ያለነውና እስካሁን ያለው ነገር እጅግ በጣም አበረታች ነው፣ ጥሩ ነው የሚል መነሻ ነው ያለን።
ህዝቡ በአካባቢው የራሱን ሰላም እንዲጠብቅ፣ አካባቢው እንዲጠብቅ በማድረግ እኔ ዝም ብለን አሁን እዚህ አዳራሽ ውስጥ ቁጭ ብለን እንደምናወራው ብቻ አይደለም። በጣም ትልቅ ስራ ነው የተሰራው። ስራው እልህ አስጨራሽ ነው።
ለተማሪዎች ባህሪ መበላሸት አስተዋጽኦ የሚያደርጉ ሽሻ ቤቶች፣ መጠጥ ቤቶች፣ ሌሎች ሌሎች ነገሮችን ህብረተሰቡን በማሳመን እንዲዘጉ ለማድረግ የተሄደበት ሂደት ቀላል ቁጥር አይደለም።
የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ የአዲስ አበባን ሰላምና ጸጥታ ማስከበር በቀጣዮቹ ጊዜያትም በጋራ በመሆን በትኩረት የሚሰራበት ጉዳይ መሆኑን ተናግረዋል። በቅንጅት በተከናወኑ ስራዎች የተገኙ ውጤቶችን መጠበቅና ማስቀጠል ከሁሉ በላይ ቅድሚያ የሚሰጠው ጉዳይ መሆኑንና ለዚህም የህዝቡን ተሳትፎ የበለጠ ማሳደግ አስፈላጊ መሆኑንም ገልጸዋል።
የሰላም፣ የጸጥታ፣ የደህንነት ሁኔታውን እንደ አይናችን ብሌን የምንጠብቀውና በቀጣይ ጊዜያትም በትኩረት በጋራ የምንሰራ ይሆናል። ከሁሉ በላይ ቅንጅታዊ አሰራሩ ላይ የመጡ ውጤቶችን ዘላቂ ሰላም ለማምጣት የሚያስችለን ከሌሎች ሀገራትም ተሞክሮ የሚወሰደውና የሚያመላክተው ማህበረሰቡን ያሳተፈ፣ በማህበረሰብ ተሳትፎ የተረጋገጠ የሰላምና የደህንነት አጠባበቅ ስራ ከምንም በላይ በሚመጡ የጸጥታ እና የደህንነት ስጋቶችና ስጋቶቹን በመቀነስ ሂደት ላይ ትልቅ ፋይዳ እንዳለው ይታያል። ይሄንን ስራዎቻችንን አሁንም በቀሪ ጊዜያቶች ውስጥ በቅንጅትም በተናጥል እንደ ቢሮም ከተሰጠን ስልጣንና ኃላፊነት አንጻር ህዝቡን የሰላም ባለቤት እንዲሆን፣ ህዝቡ አጠቃላይ በሚሰሩ የጸጥታ የደህንነት ስራዎች ላይ ተሳትፎን ከጊዜ ወደ ጊዜ እንዲጨምር ማድረግ ላይ በእጅጉ መስራት የሚያስፈልግ ይሆናል ማለት ነው።
ቢሮው ለተመዘገበው ውጤት ድርሻቸውን ለተወጡ አካላት እውቅና ሰጥቷል።